Morning, morning.
መምህር መጥቷል። የሺ፣ ኧረ የሺ፣ ኧረ ደብተሬን ይዘሽ ነይ እናቴ፣ መማሪያ ተብሎ የተሰጠ
እንማርበት እናቴ፣ እነሱ ጋር
እንግሊዘኛ ተንጠልቶ።
Morning, morning.
እንዴት አደርክ?
Morning.
ጉድ አለ፣ ጉድ አለ። እውነቱን እኮ ነው፣ ጉድ ሆነናል።
አይ እኔ እንኳን በጭንቅላቴ ነው የሚለው አለ።
Good morning. Morning.
Morning ኡ በቀለልህ ወይ?
አውቀህ ሰምተሃል እንዴ? ምን እባክህ ሳይበቅል ቀረ እኮ።
ኧረ እንዴት አንተ ሁሉ ነገር እኮ የሚበቅለኝ ለምን ነው ያለው?
ሳይበቅል አልሆነም። ነበር ግን አሁን እሱ እምቢ አለ። ሞሪንጋ ቆንጆ ነው፣ መድኃኒት ነው።
ደግሞ ኧረ በጣም እንጂ። አዎ፣ በጣም።
እሺ። እኔ አሁን ምንድን ነው ያልኩት? Good morning ማለት እንዴት አደራችሁ? Good morning. Okay፣ ዛሬ እኔ እንግዲህ አስተማሪያችሁ ነኝ። ዛሬ እንግሊዝ አስተማሪያችሁ ነኝ። የታወቅኩ አለ የተባልኩ እዚህ ሰፈር ከአቶ ሽበሽ ቀጥሎ።
ዶክተር ሽበሽ።
Yes, ዶክተር ሽበሽ። Yes, ከእውቀት አንጻር ነው። Yeah.
Yeah.
አለ የተባልኩ በሰፈራችን ከእሳቸው ቀጥሎ በእሳቸው እጅ ተኮትኩቼ ያደግኩኝ እ? ስለዚህ አሁን ደግሞ ከኔ ጋር ብዙ ነገሮች እንማ የኔ እውቀት እናንተ ላይ ለማፍሰስ ነው የመጣሁት። Yes, no, yes, no. ስለዚህ ወደ ትምህርታችን እንገባለን። አምስት ታደርጉ ነበር ስትኳስ ምናምን ኳስ፣ yes.
ኳስ እኮ ጥሩ ነገር ነው። ኳስ እንጫወት ነበር።
አሁን
ሌላው ነበረ እንጂ እንደው ይሄንን እንደው እርሻውን አንስተን እዚህ በደንብ ብንቦርቅ ጥሩ ነበረ። ይሄ ጠበበ።
እንዴት እንዴት ታዲያ ኧረ ተኝ፣ ይሄ ስንት የተለፋበትን ነገር እንደ ቀልድ እንደ ዋዛ እንደው አፍርሰን ኳስ
እና ታዲያ ይህች አሁን እንደው ምን እዚች ቦታ ላይ የሳይክል መንገድ የመሰለች ምኑን እንጫወተው? ሰፋ ሲል እኮ ነው ሁሉም ነገር።
ብስክሌት አይደለም ሌላ ነገር አይሆንም። ይሄ መሻንስ ደግሞ ወይ ጉድ! አንዴ ደግሞ
Be silent, be silent. ተቆጣ በቃ።
ነው እንዴ?
የፈረንጅ ቁጣስ ደስ ይላል።
Yes.
ዛሬ ቀኑ መባቻ ነው። ምንድን ነው ቀኑ በእንግሊዘኛ?
No, it's day. አሁን yes, በይ። ስለዚህ አሁን ስለ ኳስ ሲሆን አሁን ምችልኝ ምንድን ነው? ምችልኝ ምን ማለት ምችልኝ ምን ማለት
ምችልኝ? ምችልኝ
እንግሊዘኛ?
ደልቂልኝ።
መለጋት። ለጊልኝ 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 ነው እናቴ።
እኛ በስለሴ በእንግሊዘኛው ስናወራ አሁን ምንድን ነው? ደማይኔዝ ነው ይላል እንግሊዘኛው። ግሪዝ እንደዚህ ነው። ከምንድን ነው የመጣው? መለጋት፣ ምች፣ ምችልኝ፣ ምችልኝ ደማ ከሴ እንላለን።
አይ ቀላል ነው ለካ እንግሊዘኛ እንዴት አለማስተዋል ነው እኮ እንደው እንጂ ቀላል እኮ ነው።
እንግሊዘኛ እንዳስተማሪ ነው፣ እንዳስተማሪ እኔ ሳስተምር ቀላል አድርጌ ነው። አሁን ደማ ከሴ ነው የምች ስለሆነ ምችልኝ ነው። ይህን እንድትጠቀሙት እንዳላችሁ ይሄ ሜዳ መሆን አለበት። ሜዳ ሜዳ አድርጋችሁ ሰፋ አድርጋችሁ መጫወት Yes.
አይደለ? የምታስተምሩ ታስተምር።
ወደ ትምህርታችን እንግባ። ስለዚህ
እሺ።
አሁን ABC ተምራችኋል። ABC ተምራችኋል። ABC የእንግሊዘኛ ስሩ መሰረቱ ABCD ነው።
ትክክል።
ABCD ከታወቀ ነገር አበቃ አበቃ ምንም ነገር። ስለዚህ እሱን ከልሰን ወደ ትላልቅ ትምህርቶች አሉ። ስለዚህ እሱን እናደርጋለን።
ዋናው እሱ ነው። ዋናው እሱ ነው ማለት መሰረቱ።
ዋና እሱ ነው። መሰረቱ። ስለዚህ ሁላችሁም ጻፉ።
ይልቅ እንኳን ከእርሻው ጋር አያይዘህ አትክልት ማለት ምን ማለት ነው? በእንግሊዝ አትክልት፣ በእንግሊዝ።
አትክልት፣ አሁን ስለ አትክልት ስናወራ ምን እናያለን?
North የተባለውን የእንጦጦን ቦታ እናያለን። ጦጦ ጦጦ ታውቃለህ?
ጦጦ።
አዎ፣ ጦጦ ቶቶ ይሉታል እዛ። ይሄ እንትን የለውም። Yes፣ ስለዚህ
አትክልት ማለት እንጦጦ ነው በእንግሊዘኛ።
Yes.
አይ።
አሁን ጠጅ ተምረሽ ነበር ከዚህ?
አዎ፣ እስከ 3 ተምሬ።
የእውቀት ሰው፣ የእውቀት ሰው።
ታዲያስ አናናቅን እንጂ።
ከአትክልት ጋር የተያያዙ ነገሮችን እናወራለን። ስለዚህ አሁን የእሱን ነገር ጠራ አድርጌ እኔ በተፈጥሮ ጠራ አድርጌ ነው የምሄደው ማስተምረው ነገር። የእሱን ነገር እናጠራለትና እኔ እያጠራሁ በተፈጥሮ እያጠራሁ ነው የምሄደው። ስለዚህ የእሱን እውቀት ስናጠራ ስለ አትክልት የጻፋችሁ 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 አሁን በስዕል በስዕል ነው የሚገባው። አሁን ይሄ በጽሁፍ ለአንደኛ ክፍል እናንተ ትላልቅ ሰዎች ስለሆነ ስለዚህ አሁን ይሄ ምንድን ነው? አትክልት ነው። አትክልት ነው።
ነው።
ቃሪያ ቃሪያ አይደለም፣ ሙዝ ነው። ሙዝ አሁን እዚህ ሰፈር አለ፣ እዚህ እርሻ ውስጥ አለ።
ሙዝ ነበረ። ያው ግን እንትና ይሄ ቦታው አልመቻለውና እንትና አልኩትኝ።
አሁን ስንት ነው ዋጋው የገባው እንዴ? መተከል አለበት ሙዝ ሙዝ።
እንዴ ጠይቁኝ፣ እኛ እኮ የለም ስንት ብር ገብቷል?
ገባ።
እሺ፣ ስለዚህ አሁን ይሄንን ሙዝ አሁን ሙዝ ምን አውቀን ነው የምንበላው? ሙዝ ምኑን አውቀን ነው የምንበላው? ስሙን እናውቀዋለን በእንግሊዝኛ ሙዝ yes። ስለዚህ አሁን በእንግሊዝኛ orange እንለዋለን።
Orange.
Orange, orange, orange በሉ እስኪ። Orange.
Orange.
Yes, ልክ ነው። Definitely, yeah. ስለዚህ አሁን
ኋላ ሙዝ አንልም፣ orange።
Orange, orange በልብ confidence ሆናችሁ orange ማለት ነው። Orange ሻጩ ምናምን ሄዳችሁ orange ስጠኝ ይቻላል። እንደዛ ይቻላል። Orange, yes። ስለዚህ orange ይሄንን ጨረስን። ሌላ ሌላ ያስፈልጋል ከአትክልት ምናምን?
እሱን ነው በደንብ መያዝ።
ይሄን ነው በደንብ የምትገዙት። ይሄን በደንብ ነው ይሄን ነው የምትገዙት።
እቺ ደግሞ ለእኔ ታስፈልግ እንዴት
እሺ፣ ስንጨምር ስንጨምር እሺ፣ አሁን ይሄ ምንድን ነው?
ቲማቲም።
እ?
ቲማቲም።
ኧረ አይደለም እናቴን ያውቀዋለሁ። ስልክ ነው ሞባይል ከኋላ ከልጄ ስልክ ላይ አይቼዋለሁ። አዎ ሞባይል ነው።
ይሄ አትክልተኛው ትሻላለህ። ማነው ስምክ?
አያሌው።
አያሌው። እስኪ ቀጥል። ምንድን ነው?
እሱ
አሀ።
ቲማቲምም ይመስላል። ትንሽ ግን ወደ እንትን ይሄ ወደ አቮካዶ
በቃ በቃ በቃ።
ትንሽ ደግሞ እንትን ቃሪያም ይመስላል።
ኧረ አይደለም እኔ ያውቀዋለሁ። ስልክ ነው አልኩኝ እኮ እንዴ።
እሺ በይ እሺ።
እኮ እኔ በላይ እናንተ ታውቁታላችሁ።
እሺ በይ እሺ። ተውት እስኪ። ይሄ ለማንኛውም apple ይባላል በአማርኛ። Apple apple በሉ።
Apple
ይሄ አማርኛ እኮ ነው። አማርኛ ጭራሽ ይከብዳል።
ኧረ አይከብድም።
Apple አማርኛ ነው።
ለጤናስ እንዴት መሰላችሁ? ሸጋ እኮ ነው እናንተ።
ስለዚህ ይሄንን ወደ እንግሊዝኛ ስንወስደው ሀባብ በሉ እስኪ።
ሀባብ።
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 እንግሊዘኛ ነው እንዲህ ሀባብ።
ሀባብ እዚህ እንግሊዝኛ እንዳይረሳ ፈተና ላይ ሳልቀይር ራሱ ነው ሀባብ እንዳይረሳ።
ሀባብ።
ምንድን ነው?
ሀባብ።
ግልጽ ነው። ጨርሰናል።
አዎ።
የላይኛው
ይሄኛው ምን አልኩኝ ቅድም?
ሙዝ።
እ?
ሙዝ።
በእንግሊዝኛ ውስጥ
ሙዝስ።
ሙዝስ።
አዎ። S ባለፈው ሽበሽ እኮ ነግረውናል። አዎ S ከተጨመረ እንግሊዘኛ ነው።
ለዞዝ አድርጉት ብሏል።
ሙዝስ።
ሽበሽ እንዲህ አይነት ቃል ካፋቸው ያወጣ እንዲህ አይነት ቃል በእርግጠኝነት ይሄ orange ነው ያሏቸው።
Orange።
አስተውሉ፣ አስተውሉ እንጂ አስተውሉ፣ ሰዎች ነን። አስተውሉ። Orange።
Orange orange።
ስለዚህ አሁን እናንተ በመጀመሪያ የእንግሊዘኛ መሰረታዊ ነገር ያስፈልጋችኋል እንደተረዳሁት። ስለዚህ ወደ እንግሊዘኛ መሰረታዊ ነገር ስንሄድ ABCD ይባላል። እስኪ ABCD በሉ። ስለዚህ እሱን ነው የምንቀጥለው። እ?
ባለፈው ብለሽ
የሰማሁት እያልኩኝ ባለፈው እራሷ ቤት ስንሄድ የትዬ ABCD ላድርግላችሁ ላድርግላችሁ ብሎ እሱ ትልቁ አቤት ትልቁ ብዙ ነው የሚይዘው።
እሺ። No, say this no. ተቆጣው ተቆጥቻለሁ ተቆጥቻለሁ።
በእንግሊዝኛ መቆጣት ግን ደስ
ኧረ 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 ተው እናቴ።
እሺ አሁን ጻፉ። የያዛችሁ ጻፉ። ወረቀቱን ያልያዛችሁ ጻፉ።
እሷ ትጽፍልኛለች ብዬ ነው።
እናንተማ አንድ አካል አንድ አምሳል ናችሁ።
የእንግሊዘኛ መሰረታዊ ፍላጎት ABCD ዎች ናቸው። የእንግሊዘኛ መሰረታዊ ፍላጎት። እሺ ጻፉ ጻፉ፣ እየጻፋችሁ እየጻፋችሁ።
እንሳለው እንዴ?
አዎ ይሳል እንዲሳል በኋላ አየዋለሁ፣ አርማለሁ። እሺ።
እያሽከረክረው ወረቀቱ
ይቅርብሽ አንቺ እንደው ምግብ ላይ እንጀራ መቼ ጀምሮ ነው ጥሩሽ? ይቅርብሽ ዝም ብለሽ እንደኔ ያዥ። አሀ እንደኔ መምሮሽ አትይዥም። እኔ አንዴ ከያዝኩ ያዝኩ ነው፣ ለቀም ነው በቃ።
አእምሮሽ ላይ እንዲህ እያደረግሽ ትሰሪዋለሽ።
እስቲ አሁን ታይኛለሽ። እኔ በእጄ ግን
አትክልቷስ?
Yes። እስከዚህ እንማር ደግሞ ቀጥላለን። እንዲገባችሁ እኔ ቀስ አድርጌ ነው የማስተምረው። እ? ለሺበሽ ቀስ አድርጌ ከሳቸው ነው የተማርኩት ከዶክተር ሺበሽ እ? Okay, A።
ረገመ።
እኔ ያልኩትን ትደግማላችሁ።
እንበል።
አሁን እያስቆጠርኳችሁ ነው።
ነው እንዴ?
ንገራቸው እስኪ እያለ
እያስቆጠረ
እቺ ደግሞ እውቀት ነጣ ዘላለም በደንብ አዳምጪ።
ኤ። እስቲ
ኤ።
ኤ ኤ ኤ።
እስቲ እስቲ በጣም አሪፍ።
ኤ።
A።
ኤ።
Apple።
ኤ።
Apple።
እንግሊዘኛ ከዚህ ልመዱት። በቃ ብዙ ነገር ከማውራት A apple።
A apple።
Yes። ትርጉሙ ምንድን?
A apple።
Apple።
A ሀባብ እንደማለት ነው። A አያችሁ? ሀባብ። አሁን ስታወሩ ረዥም ነገር በአንዴ A apple ሀባብ።
ኤ apple ሀባብ።
ጠይቃለሁ አለ መለስበታለሁ።
ችግር የለም ተመላለስ እናቴ፣ ችግር የለም።
ኤ Apple። B be silent.
ቢሳ።
Silent.
ማነው የሳለው?
Silent.
ቢሳላ
ሸወርኳቸው። አያችሁ?
በሰለ ነው ወይስ ሳለ ነው?
ዝም በሉ ነው ዝም በሉ ነው ያልኩት።
ነው ወይስ በሰለ ነው?
አሁን ለምሳሌ ዝም ሸወርኳቸው። ሰው እንደዚህ እንዳይሸውዳችሁ ነው የምትማሩት።
እኔ በሰለ ያለ መሰለኝ። እኔ ምን አውቃለሁ? አንድ ነው መሰለኝ እኮ ሳለ ሲል።
እሺ፣ አሁን ስንገባ B ball ይላል። Ball, ball.
Ball። አዎ Ball አለ።
Ball. Ball.
አዎ ball።
Ball። ኦሎምፒክ ታውቃላችሁ?
አዎ።
ኦሎምፒክ ታውቂያለሽ?
ታዲያስ ሩጫ ማለት ነው።
አይደለም። ኦሎምፒክ ነው ያልኩት።
አሃ ይሄ
አሁን ኦሎምፒክ ስትሄዱ የምትበሉት ምግብ ball ይባላል። Ball ነው የምትበሉት። Ball እዛ ኦሎምፒክ ከተሄደ ball ነው የሚባለው።
ኳሱን ልበለው?
Yes. No, ኳስ አይደል፣ ball ምግብ።
እኔ እኮ ተስተምሬያለሁ አውቃለሁ። ኳስ ደግሞ እወዳለሁ በደንብ ነው እኮ። እንዴት ይበላል ኳስ? አሁንስ እንዲያው በፈረንጅ ይበላል ኳሱ።
ምን? ኳስ ሌላ ነገር ነው። ኳስ football ማለት ነው።
አዎ ልክ ነው፣ ትክክል ነው። Football ነው፣ ልክ ነው። እኔ ነኝ የተሳሳትኩት።
አስተማሪ ጋር ስለዚህ ball እንዳይረሳ እንዳይረሳ። እሺ C cat cat። እስቲ ገምቱ። ቅድም እዛ ጋር ኃይለኛ ነበር።
ውሻ ነዋ።
እስቲ አጨብጭቡላት አጨብጭቡላት።
የሽዬ እኮ ጎበዝ ናት። ሳስጨበጧት እኮ የሽዬ ጎበዝ ናት። ጀግና።
አስተምረሻል ማለት እኮ።
አይ
እንደዚህ አይነት ተማሪ ነው ማፈራው እኔ ሁሌ። እኔ ልማዴ ነው ማፍራት፣ እንደዚህ አይነት ተማሪ ልማዴ ነው። እሺ ስለዚህ ከእነዚህ ተምረናል። እኔ ደግሞ በተፈጥሮ እያጠራሁ ነው የምሄደው። ስለዚህ ሶስቱን በአንዴ ጭምቅ አድርገን ረዥም ነገር አይተናል ጨምቀን። ስለዚህ አሁን እስካሁን የተማርናቸው ነገሮች brainization
ኧረ ቆይ እኔ ጥያቄ አለኝ። ቆይ እንዴት ጨምቀን ስትል እንደ ጁስ አትክልቶቹንም ከድመትና ከውሻ ጋር ልንጨምቀን እንደ ጨምቀን ስትል እንዴ ውሻ ብሏል እኮ አሁን ውሻ ብሏል። እንደገና አትክልት ሀባብ ብሏል። ጨምቀን አለ እኮ። እንዴት ነው ተጨምቆ?
ኧረ በስመ አብ።
እንዴ እኔ አልገባኝም።
እናቴ ደግሞ
እኔ አልገባኝም። አይ እኔ አልገባኝም።
አንተ ምን እንደው መምህር ከምንበላው ማንበላው ልደባልቀው ነው።
ጨምቀን አልክስ እኮ።
እኔ ያልኩት አሁን እንግሊዝኛ ነው ያልኩት፣ ቅድም ያልኩት normalization አልኳችሁ እኮ። ይሄ ልከልስላችሁ እንከልሰው።
ምንም እንጂ አሁን እየገባኝ አይደለም። እስካሁን ጥሩ መጥቶ ነበር።
ክለሳ ማለቱ እንግዲህ ደግሜ ተኋላ ጀምሬ ላስታውሳችሁ።
እና እንደሱ ላስታውሳቸው ነው። እኔ መከለስ ስትል እኮ እንደው ወጡ ነው ውሃ መከለስ።
ኧረ እናቴ ደግሞ ጁሱን ድመቱን ብሎ ደግሞ ሊከልሰው ነው።
እንግሊዝኛ ይቆጣል በጣም። አዎ።
ኃይል አለው፣ ግነት አለው እንግሊዝኛ። ለዛ ነው በሺ አልሰማችኋቸውም ሲናገሩ ይሉታል እኮ። Yes። ስለዚህ አሁን እያጠራው ነው የምንሄደው። Yes.
Yes.
ቀደም ምን ብያለሁ? ይሄንን
ሀባብ።
በእንግሊዝኛ አሁን እቺ መጀመሪያ አስቆጠር ያለው።
ሀባብ።
ሀባብ አማርኛ አለ ደግሞ ያኛው ስልክ ያልሽው ደግሞ
ልክ ነው። ይኸው ጥፌዋለሁ።
አይ።
እኔ እኮ በደንብ እየያዝኩ
ሀባብ ጥፌዋለሁ።
ለየብቻ ነው የምጠይቀው። አሁን ተዘጋጁ።
እሺ።
ለየብቻ ነው የምጠይቀው።
እሺ።
ሁለተኛው።
ሁለተኛው ይሄ እንኳን ቀላል ነው።
አዎ።
ቀጥል አያሌው ቀጥል።
አውጣ።
እንግሊዝኛ።
ግን እዛ ጋር የሳሉት መምህር ሁለቱም ይመሳሰላልና ግራ ገባኝ።
ድፍረት ይጠይቃል።
አይጠየቅም እንደዚህ። እኔ ያሳልኩት ነገር ትክክል ነው። እናንተ ካስተያያችሁ መነጽር ያለ ጠጅ እንዴት ነው?
መነጽር ያደረገው እኮ ያውቃል፣ እውቀት ያለው ነው መነጽር የሚያደርገው። አዎ አያችሁ፣ አስተማሪው መነጽር አድርጎ ነው የመጣው።
ስለዚህ ሶስተኛው ወደ ሶስተኛው ነው። ተው ተው፣ ወደ ሶስተኛው፣ ወደ ሶስተኛው።
ምነው?
አይ ኧረ እኔ ሽንት የመጣ ሽንት ይዞኛል።
አይ
ደህና ዋሉ፣ ደህና ዋሉ።
መቋጠር እኮ አትችልም።
አይ
በል ቀጣይ ቀጣዮቹ።
እጄን እንደው እጄን ቆርጦኝ እናቴ ጠዋት እንደው ከትፋለሁ ብዬ እንደው ቢላው እንደው አዎ እንዳለ አይደል የተነሳው ደሙስ ቢሆን ልጄ ደንግጣ እንደው አዛ ልነግራት እንዴት ልንገራት እህ ብላት ወዴት ቢላ እንደዚህ ቆረጠ።
እቺ ልጅቷ።
አይ እሺ በይ እሺ።
ሽበሺ ደግሞ ምን ብለውኛል መሰለህ? ሲቆረጥ ሲቆረጥ አልኩኝ እንግሊዘኛ ሲወራ S ይጨመራል ብለውኝ ነበር እና ቁርጥስ ብላት ክትፍስ ብላት እንደው ወዴት እንግባባ እንደው እሰይ አሁን ጥሩ ነው እሰይ መምህር ልጄ ትምጣ ንገሩ አስረድ እውነቴን ነው እንዲህ ነገር
አይ ቆይ ከመምጣቷ በፊትማ ያስረዳንኛል። ምንድን ነው
ቆረጠኝ የሚለው ለመንገር ቢላ ምንድን ነው?
ቢላዋ ምንድን ነው?
ሁለተኛ ሰው ላይ ነው ያላችሁ።
ከዛ
ይሄን ያውቃታል። ይሄን ያውቃታል።
ዋናው ይሄ እኮ ነው። ይሄ ነው ዋናው።
ይሄን ያውቃታል። ይሄን በያት፣ ይሄን በያት። ኬ ኬ ትያታለሽ።
ኬ ኬ ትያታለሽ ኬ።
N A E E
E
F F እንደ ፍ።
F ፍ።
እንደ ፍ።
እንደ ፍ ነው።
እንደ ፍ።
እንደ ፍ።
ኬንደፍ።
እነ
ኬንደፍ ኬንደፍ።
እስቲ አሁን ይሄንን እስቲ በያት አንብብ ሞክሪያት ጠጅ።
ኬንደፍ። ኬንደፍ።
ክንፍ።
እ?
ክንፍ አይደል ነው እንዴ?
አነበብ መጀመሪያ እኮ እኔ እያልኩ እያነበብኩላችሁ ሄድኩት። ይሄ አልኩላችሁ፣ ይሄ አልኩላችሁ፣ ይሄ አልኩላችሁ። ስለዚህ እኔ ያልኩትን ገጣጥማችሁ አንብቡ።
ኬንደፍ ኬንደፍ።
ክንፍ ነው ብርር እንደማለት ነው እንግዲህ። ክንፍ።
አሁን ላስረዳችሁ። እስቲ ጠጅ እስቲ
ክንፍ።
ስሙ ጠጅ ስሚ። አሁን እንዴት መሰላችሁ? ከጻፍኩት ጀምራችሁ እያነበባችሁ ነው የተቸገራችሁ። ይቺ አትነበብም፣ ዋጥ ትዋጣለች።
አሃ። ዋጥ ማለት
ይቺ ትዋጣለች። ይቺ አሁን የጻፍኳት መጀመሪያ ያልኳችሁ ትዋጣለች።
እንዴት ነው የሚዋጠው?
ዋጥ ነው። ዋጥ አድርጋችሁ knife knife ሰው knife knife በሉት። Knife knife ይሆናል። አላበዛባችሁ። Knife በሉት።
Knife.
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 በቃ እስቲ አንብበው ይሄን አንድ ላይ።
Knife.
እሺ። ስለዚህ አሁን እስቲ ይሄን በያት።
ኬ ኬ ነው ያለው።
እቺ ነበረች። መጀመሪያ እያልኩልሽ ነበር፣ ስጽፍ እያልኩልሽ ነበር ካስተዋልሽ።
ክንፍ።
ክነፍ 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 ክነፍ።
አይደለም። እሺ አሁን ላጥራላችሁ። መጀመሪያ እያልኩላችሁ ነበር። ኬ እያልኩ ይሄ ነበር። አሁን ኬ ትዋጣለች፣ ትዋጣለች።
እንዴት ነው?
ኬን ዋጥ ዋጥ አድርጓት።
ኧረ አንወጣም።
ትውጣላችሁ እንዴ?
አይ አንወጣም።
ኬን ዋጡት።
እኔ አልወጣም።
እንዴት ነው የማውጡት?
እኔ አልወጣም።
ትውጣላችሁ።
እንዴ ጦም እኮ ነው። እንዴት ነው እኔ አልወጣም።
እሷ ትዋጠው።
አዎ ከፈለገች እች ወዲያ ትዋጠው።
እኔ እወጣለሁ። ማን ምን ልወጣ የሚዋጠው ማለት
ተናገርኩ አይደል? ኬን ዋጫት፣ ኬን ዋጫት።
ዋጫ ተተባልሽ እኮ እኔ አልወጥም። እኔ አልወጥም። እንዴ
እኔ ደግሞ እኮ ምን እንደመሰለኝ ብታይ ይበላል ሊሰጥ ነው። ይሄ ሰውዬ እንደው ግን ከጠዋት ጀምሮ አንዴ ብርቱካን፣ አንዴ ሙዝ፣ አንዴ ስንቱን አለን እኮ እንዴ። እኔ እርቦኛል። ጠጅዬ ትጽፊበታለሽ?
እኔ አልጥፍም። እዛ ይዘሽ
እኔ በቃ እኔ በቃኝ። ሆዴን እኮ
አይ እሺ በይ።
እኔም እንግዲህ እስቲ ወደዚህ ገብቼ የሚዋጥ ነገር ላሰጋጅ ግድ የለም።
አውጥም
ይሄማ ምን ሆድ ጠብ ይላል ብለህ ነው።
እሺ፣ አሁን ጠጂ አንቺ አሁን እነሱ ሁሉ ሄደዋል። አንቺ ለመማር ዝግጁ ነሽ።
አዎ።
ስለዚህ ዋጪ።
ኧረ አልውጥም።
ኬን ትወጫለሽ።
መዋጡን አልውጥም።
ትወጫለሽ።
አንድ አልውጥም።
No worries.
አልውጥም።
No this.
እንዴ ኧረ አትበል።
ዋጪ ይሄንን ትወጫለሽ።
አልውጥም አልውጥም። ያለቅ አሁን ይኸውልህ ዋናው ነገር የቁስሉ ጉዳይ ነው። ለልጄ ያስረዳልኝ እንጂ አልውጥም።
እንዴት እንደምታስረጃት ውጠሽ ነው ማስረዳት።
አልውጥም በቃ እንዴ።
ሳትውጪማ አትረዳሽም። ዋጫት ኬን ዋጪ።
አይ እናቴ አበባዬ ነይ እናቴ ነይ ነይ አለሜ ነይ ነይ ና በምልክት ነው እየተግባባን እኮ ነው። አዎ አሁን ይኸውልህ ንገራት፣ አስረዳት፣ ንገርልኝ።
ኬን እናትሽ ማነው እንትና ኬን ዋጪ በያዝ ጠጄ ኬን ኬት ትዋጣለች ይቺ knife ሲያ ኬት ተውጣለች እስቲ ዋጫት ጠጄ።
What?
Knife.
Knife, yes, knife, yeah, yes. እስቲ አሁን ጠጄ ይቺን ዋጥ አድርጊ።
እኔ አልውጥም ነገርኩህ እኮ እሮብ ነው ዛሬ፣ በጾም አልውጥም። በቃ እንዴ እንዴት ያለ ነገር ነው? በዚህ እድሜ እንደገና ጾም ሊያስፈታኝ ነው።
ሳይዋጥ እንዴት knife የሚባለው ታዲያ? Knife እኮ እንዲባል K መዋጥ አለበት።
እርቦ ከሆነ ራሱ ዋጥ በቃ አለቀ።
Knife knife በይ knife በይ።
አሁን Knife.
Yes, እስቲ።
What about knife?
አዎ መልስ።
Yes, no, nice knife, knife, knife.
What?
Knife, no.
That's not how you write knife. I'm sorry. That's knife.
ምን እንደተባባልን ታውቂያለሽ? በጣም ብዙ ነገሮች እናወራለን።
አዎ።
ጠጅ ይሄ አሁን ኬን እስቲ ዋጫት።
እሺ። አይ ዋጥኳት። እሺ ምን ትሆን ዋጥኳት።
ስለዚህ knife, knife, knife። በቃ እናቴን ከዚህ በኋላ አላስቸግራትም። ለምን ቆረጠሽ ብዬ ለምን ቆረጠሽ ብዬ አላስቸግራትም አለችኝ።
ማለት
She is no say this, yes.
Yes.
ሌላ ጥያቄ አላችሁ?
Yes. እና no ንማ ድሮ ነው የምናውቃት። Yes.
No, yes.
Yes.
አዎ። ሌላ
ግልጽ ነው።
ጨርሸዋል ጨርሽ
ጨረሰችው።
ጨረሽ?
አዎ ጨረሰችው።
Yes.
እንኳን እኮ እየገባኝ
No, I'm teach once knife and knife now I bananas, yes.
That's not how you're supposed to teach.
ጠጅ ሰምተሻታል? ያለችው እንዳለ ሰምተሻል?
ሰምቻታለሁ።
ሰምተሻል?
አላዳመጥኳትም እንጂ ሰምቻታለሁ።
Yes. ማስተዋል ነው አሁን የሚጠበቅብሽ፣ ማስተዋል ነው ከአንቺ ማስተዋል እንዳለ አሁን ያለችውን ነገር የቤት ስራ ለእነዛም ለዛ ሽንታምን ለሁሉም ነገር ይልኝ የቤት ስራ አረማለሁ።
ኧረ
ከ10 ነው የሚይዘው assignment።
እሷን ያለችውን።
Yes, ለዛ ሽንታም ለዛች የምትበላም ለሁሉም ለዛ ዋጭም ነገር ይልኝ ከ10 ይዘዋለሁ።
እሺ።
Knife, yes, እንደው nice.
What about knife?